ንጽሕት ተዋሕዶ፣ ንጽሕት ተዋሕዶ በመንፈሳዊ፣ በሀገራዊና በቤተ ክርስቲያኒቱ ታሪካዊ ዳራ ዙሪያ የምንማማርበት፣ የምንወያይበትና ለጥያቄዎቻችን መልስ የምናገኝበት የንጽሕት ተዋሕዶ የፌስቡክና የዩቲዩብ ቻናላችን ነው። የንጽሕት ተዋሕዶ ቤተሰቦች ቻናላችንን ይከታተሉ፣ ሌሎችም ያሳውቁ፣ በፌስቡካችን ይጠቀሙ። ንጽሕት ተዋሕዶ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የእግዚአብሔር ልጆች ሁላችሁ በያላችሁበት ተባረኩ። የእመብርሃን የቅድስት ድንግል ማርያም በረከት ረድኤት ይደርብን። ዛሬ ወደዚህ የመጣሁበት ምክንያት እንደምታውቁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የራሷ አስተምህሮ አላት፣ የራሷ መንገድ አላት። እኛም ከአባቶቻችን የተማርነውን በመቀጠል እስካሁን ድረስ በክህነትም እያገለገልን ያለ ነው። ይሁን እንጂ አንዳንድ ጊዜ ኦርቶዶክስ ተዋሕዶ እምነት ያላለችውን ያላወጀችውን እንዲህ አለች በማለት አንዳንዶች ሲናገሩ ስለሰማን ወደዚህ መስኮት መቅረብ ግድ ስለሆነ ነው። እንግዲህ በአጠቃላይ ቅዱስ ስንል የቅዳሴው ትርጉም እዚህ ጋር ያልቃል ማለት አይደለም። ነገር ግን አንዳንዶች ከመጽሐፍ ቅዱስ ውጪ እንደሚቀደስ አድርገው የሚሰጡት መልስ፣ በተለይም ቤተ ክርስቲያን ውስጥ የኖሩም ሊቃውንቱም አንዳንዶች ሃይማኖታቸውን በመለወጥ ዲያቆን ነን ብለው በዚያው ውስጥ ብዙ ሳይዘልቁበትም ወጥተው የሚናገሩትን ቃል አሁን በኋላ እናየዋለን። ክርክር አይደለም፣ ወይም ለማስናቅ ለማስላቅ አይደለም። ማንም የፈለገውን እምነት መምረጥ ይችላል። ማስተማር ግን የኛ ግድ ነው። ማስተማር ግን የኛ መብት ስለሆነ ነው። አንዳንድ ጊዜ ለምን እንደሆነ አላውቅም፣ በቤተ ክርስቲያን ውስጥ የሰነበቱ አንዳንድ አገልጋዮች ዲያቆናቱም ይሁኑ ካህናት ሲወጡ መጀመሪያ መንቀፊያቸው ኦርቶዶክስ ተዋሕዶ ናት። እዚያ ድሮ በነበርኩ ጊዜ ብለው ነው የሚጀምሩት። ስህተት ውስጥ እንደነበሩ አድርገው ለራሳቸው ሊቆጥሩት ይችላሉ። ሌላውን የሚያመልከውን ብዙ ሊቃውንት ያሉበትን ብዙ አማኞች ያሉበትን ግን አፍርሶ ወይም ደግሞ አቅልሎ መውጣት በራሱ መጽሐፍ ቅዱስ ራሱ ይሄንን አይልም። እምነትን እያቀለልን አንዱን እያከበድን መሄድ እኔ አውቃለሁ ባይነት ይመስላል። አሁን ከምናያቸው ከምንመለከታቸው ቪዲዮዎች ላይ ይህንን ማስረጃ ማየት እንችላለን። ለምሳሌ ድሮ በቤተ ክርስቲያን ዲያቆን ነበርኩ ያለን ወይም አገልጋይ ነበርኩ ያለን አንድ መሪጌታን አቅርቧል። ይሄ ሰው በራሱ ሚዲያ ሲያስተዋውቃቸው ምን አለ? ከመነሻው ነኝ በፊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነበሩ አለ። አሁን ግን በጌታ ያሉ።
እንግዳ ይዤላችሁ መጥቻለሁ። በፍቅር እና በማስተዋል ልትከታተሉ ጋብዛችኋለሁ። ዛሬ ይዤላችሁ የመጣሁት እንግዳ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነበሩ አሁን ግን በክርስቶስ የሆኑ መሪጌታ ጽጌ ወርቁ ይባላሉ።
ኦርቶዶክስ እያሉ ጌታ የላቸውም ወይም ቤተክርስቲያኗ ደሙን ያፈሰሰውን ስጋውን የቆረሰውን አምላኳን አታውቅም። እንደሱ አባባል ይሄ አንድ ነቀፌታ ነው። ያሉበትን ብቻ ገልጾ መነሳት ይቻላል። ስለዚህ ድፍረት ነው። ኦርቶዶክስ ተዋሕዶ እምነት ቤተክርስቲያን ጌታ የላትም ማለት የቆምነው ለምንድን ነው? አርማችን ምንድን ነው? እግዚአብሔርን አምላኪ ነው የህዝብ። እንዲያውም ስጋውንና ደሙን ነው መጀመሪያ እሱም ብለን ነው ቤተክርስቲያን ያላት በክርስቶስ የተመሰረተች መሆኗን የምንናገረው። ሐዋርያ ሥራ ምዕራፍ 20 ቁጥር 28 ላይ በደሙ የዋጃት በደሙ የገዛት ቤተክርስቲያን መሰረቷ ደም ነው። ኦርቶዶክስ ተዋሕዶ ስንል ህንፃውን ብቻ አይደለም፣ ራሷ ቤተክርስቲያኗ ራሱ የተዋሕዶ እምነት መሰረቱ ደም ነው ብላ ነው የምታምነው። በጥምቀቱ በደሙ ታምናለች። አፈጻጸሙን ነው ማየት የሚቻለው። ወደፊት እንመጣበታለን። ከዛ በኋላ ስጋውንና ደሙን ታዘጋጃለች። ቅዱስ ስጋ ክቡር ደሙ ያልበላ የዘላለም ሕይወት የለውም ብላ ታምናለች። ስለዚህ ጌታ በፊት በጌታ አልነበሩም፣ አሁን በጌታ ናቸው ማለት ምናልባት ያለህበትን እምነት ማወደስ ትችላለህ።
ትክክል ነው ብለህ ከታየ፣ ነገር ግን ሌላው ማቅለል ነውር ነው። አንዱ ይሄ የቤተ ክርስቲያን ስርዓት ወይም የአንድ ክርስቲያን ስነ ምግባር ስላልሆነ በቤተ ክርስቲያን እንዳደጉና በእውነትም የቤተ ክርስቲያንን ትምህርት እንደተማሩ መርጌታ እንደተሰኙና ሰው ደግሞ መርጌታ ሲባል ዝም ብሎ እንዳልሆነና ሲዳቁኑም መጀመሪያውኑም ሲዳቁኑም ከሕፃንነት ጀምሮ እንደዳቆኑ ይናገራሉ። እንስማቸው።
መርጌታ ጽጌ ወርቁ እባላለሁ። እንግዲህ ያው ወንድሜ እንደተናገረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በተለምዶ በቆሎ ትምህርት ቤት ያደኩ ነኝ። በዛ ውስጥ እንግዲህ ብዙ ዓመታትን በትምህርት ቤት አሳልፌያለሁ። ብዙ የሚያውቁ ጓደኞችም በዚሁ በሚዲያው በኩል እንግዲህ ሊያዩ ይችላሉ። ከመርጌታ ሲባል እንግዲህ ዝም ብሎ መርጌታ አይደለም፣ የግዴታ የመርጌታ ሙያ መፈተሽ አለበት እና ከዛ አንጻር እንደየአካባቢው አንዳንድ ቦታ ላይ ቅኔ ያወቀም መርጌታ ሲባል እንሰማለን፣ አቋቋም ያወቀም መርጌታ ሲባል እንሰማለን። እውነታው ግን ወይም ደግሞ እኔ መርጌታ ነኝ ስል እንደሱ እንዳልደለ በግልጽ ማስረዳት እፈልጋለሁኝ። እንደ ቤተ ክርስቲያን አስተምህሮ ወይም አንድ መርጌታ መርጌታ ሊባል የሚችለው ቢቻል አራቱን ሙያዎች አጠናቆ በተጨማሪ የአብነት መምህር መሆን አለበት።
ያንን የራሳቸውን ሁኔታ መርጌታ ማለት ምን መመዘኛ እንደሆነም ሲገልጹ አይቷቸዋቸዋል። ትክክል ነው። በቤተ ክርስቲያን ያስተማረቻቸው በቤተ ክርስቲያን ስር የተማሩ መርጌታ ናቸው እናምናለን።
ድቁና ሳመጣ ጥሩ የማረሳው ጥሩ ገጠመኝ አለ። በጣም ደስ የሚለኝ ያን ጊዜ ማለት ነው። አቡነ ቄርሎስ ነበሩ ላሊበላን ድቁና ያመጣሁት።
ይሄው ጠያቂ አሁንም ሌላ ጥያቄ ያስከትላል። እንደው ቅዳሴ ማለት ምን ማለት ነው? እስቲ ከዚህ እንነሳ ብሎ ይጠይቃቸዋል። ስሙት።
ቅዳሴ ማለት ምን ማለት ነው?
መልካም። አየህ፣ የቅድሙ የአራቱ ሙያዎች ያልኩት እዚህ ጋር መጣ። ቅዳሴ የተማረ ሰው ቅዳሴ ማለት ምን ማለት ነው ብትለው ቅኔውን ካልተማረ መተርጎም አይችልም። ዜማውን ብቻ ነው የሚነግርህ። እና ይሄ ግን መርጌታ ከተባለ አሁን ቅዳሴ ማለት ምን ማለት ነው ስትለው በቀጥታ ቀደሰ ወደሚለው ይሄድልሃል። ቀደሰ አመሰገነ ይልና ምስጋና፣ በአጭር ቃል ምስጋና ማለት ነው። ምስጋና መሆኑን ምናልባት አስቀዳሹን ጭምር ሊያቅ ይችል ይሆናል። ግን መነሻው ከቀደሰ መሆኑንና የግዕዝ ስርወ ቃል እንዳለው ላያቅም ይችል ይሆናል ቅኔ የማያቅ ሰው። ቀደሰ፣ አመሰገነ፣ ምስጋና ማለት ነው።
በመሰረቱ ቅዳሴ ማለት ብዙ ትርጉሞች ይሰጡታል። ቀደሰ ከሚለው የወጣ ነው። አመሰገነ ነው ዋናው ትርጉሙ። ልክ ነው፣ ትክክል ነው። ከዚህም በላይ የተለያዩ እንደ ንባቡ ፍቺ ትርጉም ሊሰጠው ይችላል። መለየት ወይም መለየት ሊሆን ይችላል። ብቻ ለእግዚአብሔር የሚለይ ነገር ሁሉ ራሱ ቅዱስ ስለሆነ እግዚአብሔር የሚለየውም ነገር ሁሉ ቅዱስ ይባላል። ይህንን መንስኤ አድርጋ ነው ቤተክርስቲያን ቅዳሴ ብላ ቅዳሴው ላይ ልዩ አገልግሎት የምትሰጠው። ቅዳሴ ምንድነው? እሱ ቅዱስ ስለሆነ ከማንም የወሰደው አይደለም። ቅድስናው የባህሪው ነው። የባህሪው ቅዱስ ስለሆነ እኛን የፈጠረን በሙሉ ቅዱስ ማድረግ ነው የእሱ ዓላማ። ለዚህ ነው ኩኑ ቅዱሳነ እስመ አነሂ ቅዱስ ውእቱ ያለው። ቅዱስ ነኝና ቅዱሳን ሁኑ ብሎ በዘሌዋውያን ላይ የተናገረው ቃል ይሄንን ነው። ዘሌዋውያን 19 ላይ ሐዋርያው ቅዱስ ጴጥሮስም ይህንኑ ቃል አጠናክሮ ራሳችንን እንድንለይና እሱ ቅዱስ እንደሆነ እናንተም ተለይታችሁ ቅዱሳን ሁኑ ብሎ ይህንኑ ቃል በአንደኛ ጴጥሮስ ላይ እናየዋለን። እንግዲህ ምንድነው በአጠቃላይ ትልቁ የቤተ ክርስቲያናችን አገልግሎት ቅዳሴ ነው። ምክንያቱም መቀደስ ስለሆነ፣ መቀደስ ከምንድን ነው ቢባል እሱ ራሱ ከሰጠን ቅዱስ ስጋና ክቡር ደም ማለት ነው ባጭሩ። ስለዚህ ቅዳሴው የቅዱስ ስጋውና የክቡር ደሙ መለወጥ ፕሮግራም ነው። አማናዊ አድርግልን ነው። ወደ ስጋ መለኮት፣ ወደ ደመ መለኮት፣ የመለኮት ቅዱስ ስጋና ክቡር ደም አድርግልን የማለት ጩኸት ነው ቅዳሴው። አጠቃላይ ከጽንሰቱ እስከ እርገቱ ድረስ ነው። እንዲያውም እስከ ምጽአቱ መንፈሳዊ ይዘት ያለው ነው ቅዳሴያችን። መጽሐፍ ቅዱሳዊ ነው። ከመጽሐፍ ቅዱስ ውጪም እንዳልሆነ እዛው ላይ ማየት ትችላላችሁ። ይሄው ጠያቂ አሁንም ሌላ ጥያቄ ያስከትላል። በመቀደስና በማስቀደስ ያለ ልዩነት።
እንግዲህ በዚህ ውስጥ ደግሞ አንዳንድ ጊዜ ማስቀደስና መቀደስ የሚባል ነገር አለ። ቄሶቹ ካህናት ይቀድሳሉ ይባላል። ህዝቡ ደግሞ እኛም ልጅ ሆነን ልናስቀድስ እንሂድ ነው። እንግዲህ ቅዳሴ ምስጋና ከሆነ አብረን ነው ልናመሰግን የሚገባውና በማስቀደስና በመቀደስ መካከል ልዩነት አለ ወይ? ወይ አንድነት ወይ ልዩነት ካለ እስኪ።
ህዝቡ እንደዛ ቢል አይፈረድበትም። በመሰረታዊ ነገሩ ላይ ቅዳሴ የቤተ ክርስቲያኗ ትልቁ የአምልኮ ክፍል ነው። ስለዚህ እግዚአብሔርን የሚያመልክ ህዝብ ተሰብስቦ እግዚአብሔርን የሚያመልክበት ዋናው የአምልኮ ክፍል ቅዳሴ ነው። ሌሎቹ እንደ መዝሙራት እና ትርጓሜ የመሳሰሉ ነገሮች እና አስተምህሮዎች ናቸው። ሌሎቹ የቤተክርስቲያኗ ስርዓቶች ለምሳሌ አስተምህሮ ስንል መጽሐፍ ቅዱሳዊ የሆነ አስተምህሮ ወይም ሌላ ሊሆን ይችላል። ብቻ አስተምህሮ የቤተክርስቲያኗን አስተምህሮ በተመለከተ በመድረክ እና በተለያዩ ቦታዎች ላይ አስተምህሮ ሊከናወን ይችላል። ዝማሬና ዜማ ነኮች ሌሎች ነገሮች ደግሞ እንደዚሁ በተለያዩ ክፍሎች ሊኖሩ ይችላሉ። ቅዳሴ ሲባል ግን በቀጥታ አምልኮ ነው የሚታሰበው። ይህ ከሆነ ግን ትክክለኛ ትርጉሙ ይሄ ከሆነ ቀደሰና አስቀደሰ፣ ቀደሱና አስቀደሱ የሚባለው ስህተት ነው። በመሰረታዊ ጉዳዩ ላይ ህዝቡ ይህን ቢል አይፈረድበትም ያልኩት ምንድነው? የተነገረውን ይዞ ስለሚሄድ የአስተምህሮ መዛባት ስላለ።
እኔ አንድን ሰው ስላደረገልኝ መልካም ነገር ራሴ ባመሰግነውና እርሶ ቢያመሰግኑልኝ ይለያያል።
በጣም
እኔ እንደሆነልኝ ስለማቅ ከውስጤ ነው ማመሰግነው ሰውየውን። እርሶ ቢነግሩልኝ ግን አመሰግናለሁ ብሎሃል ብለው ነው የሚያልፉት አይደል? ልክ እና አስቀዳሽ መሆን ማለት በሰዎች ምስጋናን እንደመላክ አይነት ነገር ነው የሚሆነውና የምንፈልገውን ያህል አያመሰግኑልንም ሰዎች እና እኛው ስንሆን በእኛው ሁኔታ የተደረገልን ስለምናውቅ እናመሰግናለን።
እሳቸው የተናገሩትን አረጋገጠና ከዛሬ ጀምሮ ምዕመናን ቀዳሽ እንጂ አስቀዳሽ አይደለም ብለህ ነው ስሙት አሁን ሲናገር።
ስለዚህ ህዝቦቻችን፣ ወገኖቻችን የምንወዳችሁ በጣም የምናከብራችሁ ከዚህ በኋላ እናንተ አስቀዳሽ ሳትሆኑ ቀዳሽ ናችሁ ብለዋል አይደል መምህር?
አዎ።
በመቀደስና በማስቀደስ ያለ ልዩነት ለምሳሌ ይህ ሰው እንደተረዳው ከሆነ እንደሚገባኝ ለኔ አስቀዳሽ ማለት ሩቅ፣ ቀዳሽ ማለት ቅርብ፣ ቀዳሽ ማለት የፈጣሪ ያህል የሚታይ፣ አስቀዳሽ ማለት ዝም ብሎ ተጽዕኖ ሆኖበት ተጭኖ ኖሮበት ብቻ ይሄን በል ሲባል ብቻ አሜን የሚል አድርጎ ነው ስሎ የሚነግረው። ይኸውላችሁ አያችሁ፣ ቀደሱና አስቀደሱ የሚለውን ነገር አልስማማበትም ነው እያሉ ያሉ፣ ስህተት ነው አሉ። ህዝቡም ራሱ ምንድነው ቀዳሽ እንጂ አስቀዳሽ አይደለም አሉ። ምክንያቱም ህዝቡ ሊያስቀድስ ሳይሆን ሊቀድስ ነው መምጣት ያለበት ነው። እዚህ ላይ አንድ የምንሰጠው ነገር አለ። ቤተክርስቲያኗም አሁን ካሉት ውጪ አላሰበችም። ያልተቀደሰ አይቀድስም፣ ያልተቀደሰ አያስቀድስም። መጀመሪያ ቅድም ብየዋለሁ፣ ኩኑ ቅዱሳነ እስመ አነሂ ቅዱስ ውእቱ፣ ሁሉም ቅዱስ ነው ብለን ምናምን ሲያምን ሲለይ ቅዱስ ነው ሰው። ቀዳሽ አስቀዳሽ የተባለው እዚህ ጋር እንደ ከፍታ ስልጣንና እንደ ዝቅታ ሁኔታ አንመልከተው። ቀዳሽ አስቀዳሽ ሲል ምን ይላል መጽሐፍ ቅዱስ? ህዝቡም አሜን ይበሉ። እነ ሙሴ አልመሩም እንዴ? እነ አሮን አልመሩም? ለምንድን ነው ታዲያ እንደዚህ አድርጎ የመረጣቸው ካህናትን? ምስጋና ሲያቀርቡ ህዝቡ ምን ይላሉ? አሜን። ለምሳሌ ታቦቱ ሲነሳ ዘሁልቁ ምዕራፍ 11 መጨረሻዋ ላይ፣ ዘሁልቁ ምዕራፍ 11 መጨረሻ ታቦት ሲነሳና ሲያርፍ የሚያመሰግነው ምስጋና ነበረው ሙሴ፣ ሊቀ ነቢያት ሙሴ። ታቦቱ ሲነሳ ይትነሣእ እግዚአብሔር ወይዘረው ጸሩ ብሎ የሚናገረው አለ። እነሆ ተነስ ጠላቶች የሚበተኑ ይላል። ታቦቱ ሲነሳ ሲጓዙ በቃዴስ በርኔ፣ ከዛ ታቦቱ ይነሳል፣ ህዝቡን በእልልታ ያንን ታቦት ይዞ ይሄዳል። ሲያርፍ ደግሞ አቤቱ ወደ እረፍትህ ግባ፣ ወደ አይላፋት ተመለስ ይለዋል። ምን ማለት ነው ይሄ? መምራት እኮ ማለት ይሄ ነው። አሮን አሮንን የብሉይ ኪዳኑን እንተው፣ ምናልባት ብሉይ ኪዳን የሚል ነገር ስለሚያነሱ እኛ ብሉይና አዲሱን አብረን ነው የምናየው። አዲስ ኪዳን ላይ ስንመጣው ዘአሰርከ በምድር ይኩን እሱረ በሰማያት የተባለው ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ ይባል እንጂ 12ቱ ሐዋርያት እንደገና ይሄው ተሰጥቷቸዋል። ንሥኡ መንፈሰ ቅዱሰ፣ ያሰራችሁት ይታሰር፣ ይቅር ላላችኋቸው ይቅርታ አላቸው ያለው ለማን ነው? ለካህናት እኮ ነው። ግን ሁሉም ካህናት ናቸው ከሚለው አንጻር ስንመለከት እሱም ማለቱ አይደለም። ወእለሰ አምኑ በስሙ፣ በስሙ የሚያምኑ ሁሉ ወወሀቦሙ ስልጣን፣ ስልጣን አላቸው። ወእለሰ ተወክፍዎ ወወሀቦሙ ስልጣነ ከመ ይኩኑ ውሉደ እግዚአብሔር፣ የእግዚአብሔር ልጆች እንድንባል ስልጣን አለን ሲባል አጋንንትን የመምታት፣ ክፉ መንፈስን የማራቅ፣ እኛ ንጹሕ ሆነን የመጓዝ፣ በእግዚአብሔር ታምነን የመሄድ የእግዚአብሔር ልጆች እንባላለን። ይሄ የልጅነት ነው። ክህነት ደግሞ ስንመለከት ለቅዱስ ጴጥሮስና ለሐዋርያት የተሰጣቸው በምድር ያሰራችሁት ሁሉም አሳሪ አይደለም፣ ሁሉም ፈቺ አለ። ምዕመናኑ ሁሉ አሳሪ ፈቺ ከሆነ ማን ለማን ነው ኑዛዜ የሚሰጠው? አፍትን ርእሰከ ለካህን የሚሉትን ያውቁት የለ ወይ? ማቴዎስ 8 ላይ ከፈወሰው በኋላ ያንን ሰው ምንድን ነው ያለው? ሂድ ራስህን ለካህን አሳይ ያለው። ምን አስፈለገው? ካህን አይደል፣ ሊቀ ካህናት አይደለም እንደ ኢየሱስ ክርስቶስ? ያውም የማትለወጥ ክህነት ያለው የዕብራውያን ጸሐፊ እንደጻፈልን ምን አስፈለገውና ሂድና ለካህን አሳይ ያለው? አንዳንዴ ካህናቱንም ምዕመናኑንም ደበላልቆ ለመሄድ ቤተክርስቲያኗ ስህተት እንዳላት ለማድረግ የሚሄደው ነገር ትክክል አይደለም። ውጣ ውረድ አለው። ያ ማለት ግን ፈጣሪና ተፈጣሪ ማለት አይደለም። ፈጣሪያችን አንድ ነው፣ በሰማይ የሚኖር አንድ ነው። እኔ የሕይወት እንጀራ ነኝ ብሎ የሰጠን አንድ ነው። ያም የማትለወጥ ክህነት ያለው ጌታችን ኢየሱስ ክርስቶስ ምስጋና ለሱ ይሁን። ቤተክርስቲያናችንማ ታውቀዋለች ብቻ አይደለም ታስተምረዋለች እንጂ። ስለዚህ ህዝቡ የሚመጣው ከአሁን ወዲህ ለመቀደስ ነው። እንደውም ለመቀደስ ቢባል እንኳን ጥሩ ነው። ለመቀደስ እንጂ ለማስቀደስ፣ ማስቀደስና መቀደስ አሜን ማለትና እኮ መመረቅና መመረቅ ማለት እኮ ነው። ስለዚህ አሐዱ አብ ቅዱስን በደንብ ሲያዜሙ ሰምቻለሁ። አሐዱ አብ ቅዱስ የሚለው ካህናቱ ህዝቡ ሁሉ አይደለም፣ ካህኑ ነው፣ መሪው ነው፣ የሚሰየመው ነው፣ ገባሬ ሰናዩ ነው። እሱ የሚመራውን ነው አሜን የምንለው። በስጋ በነፍስ ታስሮ እኮ ነው የሚመራው። በብሉይ ኪዳን እኮ እንዲያውም ሚስቱን ተሰናብቶ እኮ ነው ካህን ወደ መቅደስ የሚሄደው፣ መቅሰፍቱ እዚያው በዚያው ስለነበረ። በሐዲስ ኪዳን ግን ምሕረት ስለሆነ፣ ዓመተ ምሕረት ስለሆነ፣ ስለዚህ አንዳንድ ሰነፍ ካህናት፣ አንዳንድ ሰነፍ ዲያቆናት የሉም ማለት አይደለም። ከ12ቱ ሐዋርያት አንዱ ይሁዳ የለም ማለት አይደለም። ነገር ግን አንዱ ሁሉን አይወክልም። በአንዳንድ ሰነፎች ዲያቆናት፣ በአንዳንድ ሰነፎች ካህናት ቤተ መቅደሷ ልትሰደብ ልትነቀፍም አይገባትም። እንወያይ፣ እንጠያየቅ፣ እናስተውል። ደግሞ ማየት ነው። ተረት ተረት እንደምትናገር አድርጎ መውጣት ተረት ተረት ማውራት ነው የሚመስለኝ ለእኔ። ስለዚህ መጠንቀቅ ጥሩ አይደለም። ማወቅ የሚመስል አለማወቅ አለ። ስለዚህ መድኃኒቴን ኢየሱስ ክርስቶስን ስለኔ የሞተውን አምላክ አታውቅም ቤተ ክርስቲያን ማለት አለማወቅ ነው ራሱ። ቀጥሎ የሚጠይቃቸው ቅዳሴ ሲገባ ከቤተልሔም፣ እነሱ እንደውም ማዘጋጃ ቤት ነው ያሉት። ያው ከቤተልሔም እስከዚህ እስከ መቀደሻው ድረስ ሲመጡ ሰው ጎንበስ በሉ ይባላል። እንዲያውም ጎንበስ ብላችሁ የምታዩ ከሆነ ዓይናችሁ ይታወራል፣ ትቀሰፋላችሁ እያሉ ያስፈራራሉ። የኦርቶዶክስ ተዋሕዶ እምነት እንስማው።
ቅዳሴ ሲገባ ከቤተልሔም ወደ ቤተ መቅደስ ሲኬድ ዲያቆኑና ካህኑ ሲሄዱ ቃጭል እየተመታ ይኬዳል እና በዛን ጊዜ ላይ ትንሽ ሰው ሁሉ ያው ይውደቅ ይባላል፣ ማለት ይሰግዳል። ሁሉም ሰው ይወድቃል። እንደውም ቀና ብለህ ካየህ የምትቀሰፍ አይነት ነገር ይነገራል። ብዙ ጊዜ እንፈራለን ድሮ እኛ ልጅ ሆነን። እና ከቤተልሔም ወደ ቤተ መቅደሱ ሊገቡ፣ ወደ ቤተክርስቲያኑ ሊገቡ ሲሉ ቃጭል እየመታ ዲያቆኑ ሲሄድ ሁሉም ሰው እንዳለ ይወድቃልና ምንድን ነው እሱ ያ ነገር? እንግዲህ ትቀሰፋለህም ተብለን አይኑ ይታወራል ተብሎ የሚያስፈራሩበት ነገር አለና ምንድን ነው እሱ ያ ነገር፣ ያ ሚስጥር?
Real በትክክለኛው መንገድ ከተረዳነው ይሄኛው ትቀሰፋለህ ምናምን የሚለው ከአንደበት ይሄ ሰዎች ዝም ብለው የሚናገሩት እንጂ በጽሁፍ የተቀመጠ ነገር የለም።
ግን አንድ ሰው ትቀሰፋለህ ብሎ በስህተት ከተናገረ ህዝቡ ያን የማሮጥ ነገር ልማድ አለ። ልክ እንደ ስነ ቃል እየተወራረሰ የሚሄድ ነገር አለ፣ ልማዳዊ። ይሄ ልማድ ይዞት ህዝቡ አንዱ ትቀሰፋለህ ስላለ ቀድሞ ይሄኛውም ትቀሰፋለህ እያለ ይቀጥላል። መረጃ ግን የለውም። ኢብን መጽሐፈ ቅዳሴ ውስጥም ትቀሰፋለህ የሚል የለም። ይሄን ስላላደረክ ትቀሰፋለህ የሚል የለም። አንድ ነገር ግን ልንገነዘብ የሚያስፈልገው ከመዘጋጃው ቤት ቤተልሔም የሚለውን ማለት ህዝቡ አያውቀውማ ቤተልሔም ብንለው ከመዘጋጃ ወይም ከመሰናዶ ቤት ዝግጅት ከተደረገበት ቤት ወደ መቀደሻው ቤት ወደ ቤተ ክርስቲያን በሚመጣበት ሰዓት ለቅዳሴ የሚሆን ህብስትና ጽዋይ አብሮ ይመጣል። ሲመጣ ህዝቡ ቀና ብሎ ፍጥጥ ብሎ መመልከት እንዳይችል ለዛ ክብር እንዲሰጥ አጎንብስ ይባላል። ህዝቡ በቀጥታ ክብር ለመስጠት ያጎነብሳል።
ህዝቡን የማይመለከት ተደርጎ ማለት ህዝቡ ሩቅ ካህኑ ብቻ ወይም ዲያቆንና ቄሱ ብቻ ቅርብ ተደርጎ ነው የሚሳለውና ምን የተለየ ነገር አለ እዛ ውስጥ?
አዎ እሱን እኮ ነው። እና የተለየ ነገር አድርጎ ስለሚሳል እኔም የማውቀው ታሪክ ሌላ ስለነበር ይህን ስለማላውቀው እውነቱን ሳይሆን የተነገረኝ ማስፈራራቱን የተነገረኝ።
አዎ ይሄንን ይመስላል። ቤተልሔም እንደ ተራ ነገር አይደለም። ሚክያስ የጻፈላት ምዕራፍ 2 ላይ ምዕራፍ 4 ላይ ቁጥር 2 ወአንቲኒ ቤተልሔም ምድረ ኤፍራታ ኢትታቲ እምነገሥተ ይሁዳ ያላት ንጉሥ ካንቺ ይወለዳል አታንሽም ከቶ ያላት ቤተልሔማችን የቤተ ክርስቲያን ቤተልሔም አንዷ እሷ ከአምስቱ ከሚሰሩት ቤተ መቅደስ ሲሰራ ቤተ ክርስቲያን፣ ቤተልሔም፣ ቤተ ግብር፣ ደጀ ሰላም እንዲሁም ደግሞ ንዋየ ቅድሳት ቤት አለ። አምስቱ በአንድነት ነው። የአምስቱ ቅንዋተ መስቀል ምሳሌ ነው። አንዱ ቤተልሔም ነው። ቤተልሔም ሚክያስ የሰበከላት ትልቅ የተቀደሰች ስፍራ ናት። የኤፍራታ ምድር፣ ኤፍራታ ማለት ጸዋሪተ ፍሬ ማለት ነው። በዚያች ምድር ላይ ያለችው ቤተልሔም አድርገን ነው። ከቤተልሔም ስጋውና ደሙን አክብረው እያቃጨሉ ሲመጡ ወደ መቅደስ ወደ ቀራንዮ ነው። ቀራንዮ ናት ያቺ ቤተ መቅደስ። ሲመጡ ቃጭሉ የመላእክት ድምፅ ክርስቶስ ተወልዷልና በዚያች ቤተልሔም። በነገራችን ላይ መጸነሱን፣ መወለዱን፣ ማደጉን የምንሰብክባት የምናስታውስባት ቦታ ናት። ዝም ብሎ ቤተልሔም ብቻ መዘጋጃ ነው ብቻ ብለን አናልፈው። ቤተልሔም ይሄ ከሆነ ሲመጡ እነዚያ ቃጭል እየመቱ ሲመጡ ስጋና ደሙን አክብረው ቃጭሉ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ፣ በሰማይ ምስጋና ይሁን በምድርም እንዲሁ ብሎ መላእክት በክርስቶስ መወለድ ዙሪያ ሆነው በዚያ የዘመሩት ዝማሬ ምሳሌ ነው። የመላእክት ድምፅ ነው። በሌላም በኩል ስጋውና ደሙን አክብረው ሲመጡ ካደገበት፣ ከተጸነሰበት፣ ከተወለደበት፣ ካደገበት ቤተልሔም ወዴት እየሄደ ነው? ወደ ቀራንዮ፣ ወደ ኢየሩሳሌም መከራ ወደሚቀበልባት። የምን ምሳሌ ነው? ከቤተ ፋጌ እስከ ቤተ ጽዮን በአህያ ውርንጫ ለመስዋዕት ወደ ኢየሩሳሌም ሄደበት ምሳሌ ነው። ግን በሚሄድበት ጊዜ ከቤተ ፋጌ እስከ ጽዮን ሲሄድ ህዝቡ ሁሉ ነጠላቸውን አንጥፈው ዘንባባ እያደረጉ ጎንበስ ብለው ነው የተቀበሉት። ለዚህ ነው ዘካርያስ 9:9 ላይ በልዋ ለወለተ ጽዮን ነዋ ንጉሥኪ ዘይመጽእ ኀቤኪ፣ እነሆ ንጉሥሽ ወደ አንቺ መጥቷል። ንጉሥ የተባለው አምላክ ሊሰዋ ለእኛ ደሙን ሊያፈስ ወደ ጽዮን ገባ። ቅዳሴ ሲገቡ እሱን ነው የምናስታውሰው። ህዝቡ ጎንበስ አላሉም ወይ? ታምን ከሆነ ይሄንን ህዝቡ ጎንበስ ማለታቸው ትክክል ነው። ከየት መጣና ነው እውር ትሆናለህ፣ ትቀሰፋለህ እንዲህ አላለችም ቤተክርስቲያን። እውር እስክንሆንም አንጠብቅም። ክብሩን ስለምናውቅ ትርጉሙን ስለምናውቅ በሆሳዕና የሰጠውን በረከት ባረክናክሙ ቤተ እግዚአብሔር በሆሳዕና የሰጠው በረከት በእኛም እንዲሆን ለመስዋዕት ነው የገባው። ትልቁ የሆሳዕና መልእክቱ ይሄ ነው። ስለዚህ መቀሰፍና መታወርን ማምጣት ነውር ነው። ቤተክርስቲያን እንደዚህ አታውጅም። እሳቸው ሲገልጹ በሌላው በኩል ደግሞ ምን አሉ? ቤተክርስቲያን ዘንዶ አለ ነብር አለ እያሉ ሲያስፈራሩን ያደግነው አሉ። ይሄ ተቀረጸብኝ፣ በዚህ ነው ያደግኩት። እስቲ እንስማቸው።
ድሮ ግን አብሮኝ ፊደል የቆጠረ ዲያቆን፣ ዜማም አብረን ስንማር የነበረ፣ መዝሙረ ዳዊት አብረን የተማርን ዲያቆን ማለት እሱ ድቁና ገብቶ ዲያቆን ሆኖ ምናምን አንድ ቤተክርስቲያን ውስጥ ገባንና አቅፎ ይዞ፣ ያው በጣም አብረን ስለተማርን ስለምንዋደድ ትከሻዬን እቅፍ አድርጎ ይዞ ስዕሉን ያስጎበኘኛል። የቤተክርስቲያን መቅደሱ ላይ የሚሳል ስዕል አለ።
ሚስጥር ሳያዩ በፊት?
አዎ፣ ሳላይ። እና ጊዮርጊስ የሚባለው ስዕል ከስሩ ዘንዶ አለ። አለና ደንግጦ ቁርጥ ይህን ይመስላል እዚህ ቤተክርስቲያን ውስጥ ያለ ዘንዶ አለ። ቃል በቃል ያለኝ ማለት ነው። ቁርጥ ይህን ነው የሚመስለው እዚህ ቤተክርስቲያን ያለ ዘንዶ አለ። እና እኔ በአእምሮዬ ያለው ዘንዶ እንዳለ ነው። ይህን ከነገረኝ ሰዓት ጀምሮ ያውም እሱ ያሳየኝ ዘንዶ ቤተልሔሙ ውስጥ እንዳለ አድርጌ ነው የማስበው። ቤተክርስቲያኗ በአንድ በኩል በጣም የሚያሳዝነኝ በዘንዶ ትጠበቃለች መባሉ ራሱ አሳፋሪ ነው። የእግዚአብሔር ክብር ይገለጥበታል ተብሎ የሚታሰብ አንድ የአምልኮ ቦታ በዘንዶ ይጠበቃል መባሉ፣ ያውም አዳምን ከጣለው ከዘንዶ ጋራ ማስማማቱ አሳፋሪ ነው። አሁን ሁኜ ስረዳው ማለት ነው። በጊዜው ግን ዘንዶ ያለ ይመስለኝ ነበር፣ እንደሌለ አረጋገጥኩኝ።
እንዲህ ነው ያሉት። ስለዚህም ከምን እንደመጣ ይሄ ተረት አላውቅም ብያለሁ። አንዳንድ ወደ ሌላ ውስጥ ለመክተት ምናልባት ሚስጥሩን እንድንይዝ፣ የእግዚአብሔርን ሚስጥር፣ ፀሐይ የጨለመበትን፣ ጨረቃ ደም የመሰለበትን፣ ከዋክብት የረገፉበትን፣ ስጋው በመስቀል ላይ ሲገለጥ ብርሃን የለም፣ ጨልሟል። ለምንድን ነው? ስለ ጌታ ክብር መጋረጃ ነው የሆኑት። ዛሬ ቤተ ክርስቲያን የምትሰቅለው መጋረጃ የዚያ ምሳሌ ነው። ሸፍኖ ሌላ ኃጢአት፣ ሌላ ስራ ለመስራት አይደለም። ፀሐይ ጸልመ ወወርኅ ደመ ኮነ። ብዙ ታምራት ሰርተዋል እነዛ ፀሐይና ጨረቃ። አንተማ እኛን ፈጥረህ በእጅህ፣ አንተ ብርሃን የሆንከው ጌታ እኛን ፈጥረህ ብርሃን አድርገህን ያንተን ስጋ አንገልጥም አሉ። ፀሐይ የሚጨልምበት፣ ከዋክብት ደም የሚመስልበት፣ ከዋክብት የሚረግፉበት ምን ምክንያት አለ ታዲያ? ስለ ክብሩ ነው። ምስጋናውን ምስካሪያም ለሱ ይሁን። ስለዚህ ዘንዶ አለ ምን አለ የሚለው ክብሩን፣ የእግዚአብሔርን ክብር እንደፈለገ እንዳናወራው ነው። ፀሐይና ጨረቃ የከለሉትን ጌታ እንደፈለገ እንዳናወራው ነው። ያ በልጅነት የሚነገር ነው። በአሁን ደረጃ ላይ አይደለም። ቤተ ክርስቲያን መላእክት አሏት የሚጠብቁ በዙሪያ። እንኳን ቤተ ክርስቲያን እኛን እኔንም እናንተንም የሚጠብቁ መላእክት አሏት። እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ ይላል መዝሙር 90 ላይ። በመንገድ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል። ለምን? እባብና ጊንጥ እንዳይነድፍ ነው የሚለው። መላእክት ስውር መላእክት አሉን እኮ። ዘንዶን ማን ዘበኛ አድርጎ ያስቀምጣል እዚያ? ቤተ ክርስቲያኒቱ አላለችውን አንዳንዴ በማለት የቤተ ክርስቲያኒቷን ክብር ዝቅ ለማድረግ ይመስላል እና ጥንቃቄ ማድረግ ተገቢ ይመስለኛል። ግን መጨረሻ ላይ አንተ ራስህ የመሰከርከውን ነገር ጥሩ አድርጌ አድምጬዋለሁ። ምንድነው ያልከው? በተለይ አንተ ዲያቆን ነኝ ያልከው ምንድነው ያልከው? ይህ ሁሉ ነገር ሰዎች እግዚአብሔርን እንዲፈሩ ነው በማለት መስክረሃል። ልክ ነው። እስቲ እንስማ።
በጣም አንድ የሆነ ሀሳብ ጣል ላድርግ። በጣም የሚገርም ነገር ነው። ይሄ ሁሉ ነገር የተሰራው በነገራችን ላይ ሰዎች እንዳይዳፈሩ ጭምር ነው።
መፍራት ስላለብህ ተቀነዩ ለእግዚአብሔር በፍርሃት ይላል። በፍርሃት ሆናችሁ ተገዙ ስለሚል መጨረሻ የሰጡት ድምዳሜ በተለይ በኦርቶዶክስም በፕሮቴስታንትም አንድ አወዳድሮ ያስቀመጡት ቃል አለ። መርጌታ እስቲ እንስማው።
ግን አንድ ነገር አስባለሁኝ። ከኦርቶዶክስ እግዚአብሔርን መፍራት፣ ከፕሮቴስታንት ደግሞ እውነትን መረዳት፣ ሁለቱ ከአንድ ሰው ላይ ቢገኙ በጣም የተሻለ ይሆናል። ሁለቱ አንድ ላይ ቢገኙ እዛ ላይ እግዚአብሔርን መፍራት አለ፣ ግን ያለ ቦታው ነው፣ አዎ፣ ያለ እውቀት የሆነ እግዚአብሔርን መፍራት ነው።
ያለ እውቀት ነው።
በዚህ ደግሞ እውነትን መረዳት አለ፣ ግን ደግሞ መዳፈር አለ።
አዎ፣ ኦርቶዶክስ እግዚአብሔርን ይፈራሉ፣ ያውቃሉ። ፕሮቴስታንት መረዳቱ አላቸው። ምን አይቶ ተረዱ? ምን አይተን ፈራን? እግዚአብሔርን መፍራት ጥበብ ነው። በጣም ትልቅ ነገር ነው። እግዚአብሔርን መፍራት የመጀመሪያው ጥበብ ነው። የምንፈራው ደግሞ ስላወቅ ነው በመሆኑ በጣም ትክክል ነው። እግዚአብሔርን ያልፈሩ ሰዎች ግን መምጣት አለባቸው ነው። ስለዚህ ቤተክርስቲያናችን ፈራሄ እግዚአብሔር ነው የምንለው። እንደውም ህዝቦቹ አላት፣ ካህናቱም አላቸው።
አምላክ የተመሰገነ ይሁን። እንግዲህ እዚህ ላይ አሐዱ አብ ቅዱስ ይበሉልን የድሮ ትዝታ አለኝ ብሎ ይሄ ፕሮግራም መሪ ጋብዟቸው አሐዱ አብን አዚመዋል። አሐዱ አብ ካሉ በኋላ እሱም መልሶ የተናገረውን እንመልከት።
ብለናል እኛ በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን ውእቱ መንፈስ ቅዱስ ብለናል።
በእውነት አብ ቅዱስ ነው፣ በእውነት ወልድም ቅዱስ ነው፣ በእውነት መንፈስ ቅዱስ ቅዱስ ነው። በሌላ አባባል ቅድስት ሥላሴ ማለት ነው።
እግዚአብሔር ይመስገን። በጣም ደስ ይላል። አብ ቅዱስ ነው፣ ወልድ ቅዱስ ነው፣ መንፈስ ቅዱስ ቅዱስ ነው። በእውነት እግዚአብሔር አምላክ የተመሰገነ ይሁን።
በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን ውእቱ መንፈስ ቅዱስ፣ በእውነት አንዱ አብ ቅዱስ ነው። ይሄ ደስ ይላል እያልክ የተናገርከው ቃል ደስ እያለህ ያደግክባትን መቅደስ ለምን ትተሃት እንደወጣ። ይሄም ብቻ አይደለም። በአማረ ነገር ጨርሰው በማይሆን ነገር ጀምረው በማይሆን ነገር ይጨርሳሉ ነው ያልከን። በአማረ ነገር ጀምረን በአማረ ነው የምንጨርሰው። አልጨረስከውም እንጂ አሕዛብ ሁሉ እግዚአብሔር እንዲያመሰግን እኛ እንደውም አሐዱ አብ ቅዱስ ስንል አሁን አንተ እንደፈታው አይደለም። አሐዱ አብ ቅዱስ ስንል ሱራፌል ያመሰገኑትን ነው። ይሄን ልበልና ልጨርስ። ሱራፌል የተባሉት እነዚህ 24ቱ ሽማግሌዎች የሚባሉት ሁለቱን አንድ አድርጎ አዋህዶ 24 የፈጠረላቸውን አሁን ጊዜው የለንም። 24ቱ ካህናተ ሰማይ የተባሉት ዘወትር በፊቱ ሆነው ይላል ራዕየ ዮሐንስ ምዕራፍ 4 ስናይ በፊቱ ሆነው ቅዱስ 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 ይላሉ። አሐዱ አብ ቅዱስ እሱ ነው። ያን ጊዜ ሰማይና ምድር ይናወጣል። ለምንድን ነው አሐዱ አብ ቅዱስ ያሉት ብንል ፈጥረሃልና አንድ፣ ታርደሃልና ሁለት፣ ነግሰሃልና ሶስት፣ ሙሽራ ነህና። ክብር ምስጋና ሙሽራ ለተባለው ኢየሱስ ክርስቶስ ይሁንልን። እኛ ስናመሰግነው በዚህ ውስጥ ነው አሐዱ አብን በተመስጦ ሕሊናችንን ሰቅለን ነው። ይሄን የወሰድነው በብሉይ ኪዳን አሐዱ አብ ያሉትን ደግሞ እንደገና ሱራፌልን ስድስት ክንፍ ተሰጣቸው ለእያንዳንዳቸው። ወዲያውኑ ቅዱስ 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 እግዚአብሔር ሲሉ ከሰማይ እስከ ምድር ተናወጠ። ኢሳይያስ የፈራው እሱ ነው። ወዮልኝ ልሞት ነው አለ። አይዞ ኢሳይያስ አትሞትም ብሎ በጉጠት አፍ ውስጥ መልአክ ነው ሚስጥሩን አስገባል። እዚህ ውስጥ አፍ ውስጥ አጎረሰው ፍሙን በጉጠት፣ እሱም ሌላ ትርጉም አለው። ስለዚህ እኛ አሐዱ አብ የምንለው ይሄንን ፈርተን የጀመርን ቀልደን አንጨርስም። እንግዲህ ትንሽ ይሄ ክፍል አንድ ነው። ክፍል ሁለት ላይ እንቀጥላለን። ገና ለሚካኤል ምሕረት ተሰጠው ነገር የሚለው ሁሉ ትንሽ ብዙ ትንሽ ነቀፋ ነገር አለ። እሱንም እናየዋለን። ክፍል ሁለቱንም እንመጣበታለን እና ሌሎች ጥያቄዎች ካሉ ተቀባይ ነኝ። በእውነት አንዱን ለማስናቅ አንዱን ለማስላቅ አይደለም። እኔ እንዲህ አላምንም። በማስተማር በመማማር በፍቅር መንገድ በፍቅር ገመድ ስቦ ማምጣት ግን ከክርስቶስ የተማርነው ነው። ስለዚህ የኦርቶዶክስ ተዋሕዶ እምነት የምትወጡም ሰዎች ውጪም ያላችሁ መነሻ አታድርጓት ለስንፍና፣ መነሻ አታድርጓት ለስድብ፣ መነሻ አታድርጓት ለነቀፋ። ብዙ ሊቃውንት፣ ብዙ ምዕመናን፣ ብዙ ሕዝብ ይዛለች አላት። አምነን የምንሄደውን ሰዎች ሞራል ለመስበር አትሄዱ። የራሳችሁ ካለ የራሳችሁን አስተምሩ። ያም ትክክል ከሆነ ለምን እንደዚህ ሆናችሁ አንልም። እንማማር፣ እንጠያየቅ። ግን ትክክለኛው ግን የኔ ነው ብዬ አምናለሁ። በኢትዮጵያም ቢሆን ብዙ እምነቶችን ተቀብላ እህት አድርጋ የምትኖር ናት የኢትዮጵያ ኦርቶዶክስ ቤተክርስቲያን። ዛሬም ቢሆን ባለንበት በምንሰማራበት እግዚአብሔር ይመስገን መምህራኖቿን ያቆይልን። በእውነቱ ብዙ ትምህርት እየተሰጠ ያለበት ሰዓት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ንጽሕት ተዋሕዶ፣ ንጽሕት ተዋሕዶ በመንፈሳዊ በሀገራዊና በቤተ ክርስቲያኒቱ ታሪካዊ ዳራ ዙሪያ የምንማማርበት የምንወያይበትና ለጥያቄዎቻችን መልስ የምናገኝበት የንጽሕት ተዋሕዶ የፌስቡክ እና የዩቲዩብ ቻናላችን ነው። የንጽሕት ተዋሕዶ ቤተሰቦች ቻናላችንን ይከታተሉ፣ ሌሎችም ያሳውቁ፣ በፌስቡካችን ይጠቀሙ። ንጽሕት ተዋሕዶ።